ቂጤ በጣም ነው የሚያምረው። የአበሻ color እንኳን የለኝም። ሲያምር።
የራስ የምትዩ ሰው ኖሮሽ ያውቃል ስልሽ በጣም ወደው የኔ ሰው ነው ብለሽ የምታስቢው ሰው ኖሮሽ ያውቃል?
ለምን እንደዚህ ጠየቀኝ?
አይ ማወቅ ፈልጌ፣ በጣም የምትወጂው ሰው እና እሱ የሚወድሽ፣ እሱ የኔ ነው አንቺም ደግሞ የኔ ናት ብሎ like እናት፣ አባት፣ ፍቅረኛ፣ እህት፣ ወንድም በጣም close የሆንሽው ሰው አለ?
ቤተሰቦቼ እስካሁን close ነን። በጣም ነው የሚወዱኝ፣ በጣም ነው የምወዳቸው።
አንቺ ጋር daily contact ያደርጋሉ ማለት communicate ያደርጋሉ? አዲስ ቪዲዮ ለቀቅኩኝ ምናምን ብለሽ ታማክሪያቸዋለሽ?
ሳለቀው በፊት አሳያቸዋለሁ።
ምን ይሉሻል? ከመልቀቅሽ በፊት ስታሳያቸው?
አሪፍ ነው ጎበዝ።
በርቺልኝ ይሉሻል?
አዎ፣ መቼ ይቀራል ብለህ ነው።
ብር support ታደርጊያቸዋለሽ?
ለምን አላረጋቸውም? Family ዎች አይደሉም?
እና ጎበዝ ይሉሻል። አሁን እንደዚህ ስለቂ ምናምን?
ለምን ጎበዝ አይሉኝም? ስራ እንደ ሰው
ሰው ብትገይ ምን ይሉሻል? አሁን የሰው ነፍስ ብታጠፊ ጎበዝ ይሉሻል?
አይደለም ማጥፋት፣ like ሰው ካስደበርኩ፣ like ሰው እንድጎዳ አላስበውም። ሰው መጉዳትን ብገይ ሳይሆን like ሰው መጉዳት አልፈልግም። Normal መጉዳት እንኳን አልፈልግም።
አሁን እኮ እየጎዳሽ ነው ሳታውቂ።
ምን ነው እኔ ብቻ ነኝ እንደ ያለሁት? የምጎዳውም ራሴ ነኝ። Like ወይ ጉድ! እሱን ቶ ዩቲዩብ ላይ ገብታ ምንድን ነው ገብታችሁ እንኳን search አድርጋችሁ የምታዩት ነገር ነው። እንኳን ይሄ ከዛ ዓለም የሚያደርገው ነገር ነው። ምንም አዲስ ነገር የተፈጠረ ነገር እኮ የለም። ምንም አዲስ ነገር እኮ የተፈጠረ የለም። የውጮቹ ቁጭ ብላችሁ ታያላችሁ። ልንገርህ ልንገርህ፣ ስማኝ፣ የውጮቹ እንዴ ለምን ደስተኛ አይደለሁም እንጂ በጣም፣ ምክንያቱም እኔ ማለት ነው የማስበው ነገር አለ፣ ማድረግ የምፈልገው ነገር አለ። ነገን ምን ላይ መሆን እንደምፈልግ እኔ ነኝ የማውቀው። ተረዳኸኝ? አሁን ሀብታም ሰውን ሁላችሁም ማለት ጎበዝ፣ እውነት የስንቱን ወሬ ችላ ጠንካራ ሴት እኮ ናት የሚለው ህዝብ ዋናውን ያልጎዳ ሰው አልጎዳ፣ ሌላው ትርፍ ነው አይመስልም?
ውስጥሽ ደስ የሚያሰኝሽ ከሆነ ራቁትሽን ብትሄጂ ችግር የለም። ግን በኋላ side effect ኦች አሉ።
ያው መቼ ወይ ጉድ! Like ህይወቴን ባልቀይረው ነው የሚደብረኝ። Like በህይወቴ ምንም opportunity አንድ ሰው ሳያገኝ ቀርቶ ከዛ በኋላ እያንዳንዱ ነገሬ እኔ ነኝ ለነገሩ የማውቀው። ግን የሆነ ነገር ሰው ሲጀምር even ይቅርታ ያነ time ትዝ ካለ ሰው ሁሉም የመጣው like mood ለመያዝ፣ እጁን ለመቀሰር ገባ አይደለም። ይቅር ባይም እግዚአብሔር ነው።
ጣቴን ኃጢአት ሰራሽ።
ምንም አይ no, no, no፣ እኔ በአጠቃላይ ስላየሁኝ ነው። እኔ አንድ ብር ባጣ check ያደረጉ።
ስሚ፣ እኔ ጣቴን እየቀሰርኩ አይደለም። አሲስቱ ያበደ ነው የአርዳ ጉለር እና እኔ በጣም ኃጢአተኛ ነው። እኔ ከራሴ ተሞክሮ ነው የምነግርህ። አሁን ለምሳሌ እኔ ይሰዳደባለሁ ምናምን፣ አንድ የቤተሰብ አባል በዛ ነገር የሚኮራ የለም፣ የሚኮራ የለም ስልሽ በቃ ይህ ማንነቴን አይወዱትም። እርግጥ እንደ ሰው፣ እንደ ልጅ ወይ ደግሞ እንደ ቤተሰብ አካል accept አድርጎን በማንኛውም ተሳስቼ ቤቶቼ ተጫውቼ ደስ ግን ቢሆንላቸውና ከልባቸው ቢናገሩ አድራጎቴን መዞር ቀርቶ ስልሽ የኔን ድክመት ነው ላይ ላይ እንዲመሰዳደር ራሱ አይወዱትም። የትኛውም ቤተሰብ ልጁ በመጥፎ እንዲታይበት አይፈልግም። አንቺ ቤተሰብ ጭምር ማለት ነው። ወይ ደግሞ እኔ የማደርገው ነገር እንደማያኮራ አውቀዋለሁ መሰዳደብ ማለት ነው። ያው ምክንያት ቢኖረኝም ሰው ሰድቦኝ ቢሳደብ ደስ አይልም ብዬ ስለማስብ፣ አንቺ አሁን እርግጠኛ ነኝ ለእኛ እንዲታያለሽ እንጂ ውስጥሽ ሰላም አይሰማሽም። ውስጥሽ ሰላም አይሰማሽም ስልሽ የምታደርጊው ነገር ልክ እንዳልሆነ ነው። የትኛውም እናት ልጇ ቂጧን ጥላ ማየት አንቺ ብቻ አይደለሽም የምልሽ፣ የውጭ ሀገር እናቶች የውጭ ባህላቸው የተለመደ ራሱ የትኛውም አይኮሩበት ሌላው ደግሞ ገንዘብ ቢኖርሽ አሁን በጣም ሀብታም አሁን እያደረግሽ ያለውን ነገር ታደርጊያለሽ። አሁን እኮ እያደረግሽ ያለውን ነገር ለምን ታደርጊያለሽ? አሁን እኮ ገንዘብ ለማግኘት ነው ያደረግሽው ይሄን ነገር።
ማለት አልገባኝም። አሁን ለምሳሌ በዚህ የሆነ step የሆነ level ደረስኩ ልበል፣ already ተነካክቼበታለሁ። ገባህ አይደለም? ማወቅ ያለብህ ተነካክቼበታለሁ። So that ወደ ቢዝነስ እያሰፋሁት ነው የሚሄደው እያንዳንዱ።
ከዚህ ህይወት መውጣት ትቻለሽ እኮ ብትነካኪ ከተረዳሽ።
አልወጣም፣ ማርያምን አልወጣም፣ ስለማውቀው ነው።
ለምን አትወጪም?
ቢሊዮነር ራሱ ብሆን አልወጣም። እውነታውን ስነግርህ ጌታን።
ለምን?
Already ይህንን personality ን ተቀበልኩት። አንዳንዴ ሳትፈልግ የምትቀበለው ነገር አለ አይደለ? ምድር ላይ በህይወቴ እንደዚህ አይነት አደርጋለሁ ብዬ አላስብም ነበር። እውነታውን ስነግርህ ግን እያንዳንዱ ነገሬ ከባድ ነበር። እያንዳንዱ የሚያቃጥል።
ካለሽበት life አልወጣም ብለሽ እንድታስብ ያደረገሽ ነገር ምንድን ነው? ከዛም በዛ ወይ መርዳሽ።
ማለት አንደኛ ገንዘብ ወሳኝ ነው ከምንም በላይ። ከዛ እድል የሚባል ነገር በህይወት አግኝቼ አላውቅም። ሁሉን ነገር በ fight እያደረኩ ነው በቃ ያገኘሁት ማለት ይችላል እያንዳንዱን ነገር። ከዛ እያንዳንዱ ሰው ደግሞ advantage ነበር የሚጠቀመው። ብዙ ስራ ሰርቼ አውቃለሁ። በጣም ብዙ ስራ በህይወቴ በቃ አልሰራ የምለውን በሙሉ ሰርቻለሁ። ስለዚህ
ወንድ ልጅ በተለይ አስቸጋሪ ነው። አብረሽን ካልተኛሽ ምናምን ይላል የሆነ ነገር ለማሰራት። አንቺ የምትይው ነገር እኮ በጣም
ወይ ጉድ! ምን እሱ ብቻ መሆን፣ ኧረ ሰው ደግሞ ማለት ነው like በጣም ሊጠቀምብህ ነው። Like ጎበዝ ከሆንክ ስራ ላይ ምናምን ከዛ ስራ እንዳትወጣ like አለ አይደለ በደንብ ይጠቀምብሃል። ከዛ ስትወጣ ደግሞ የሆነ ነገር ሊቋረጥ ይችላል። ከዛ የሆነ ስራ ለማግኘት ደግሞ አፈር ትልሳለህ። ስራውን አገኘው ብለህ ስትገባ ደግሞ ተመካክሮ ያስወጡሃል። ከዛ ባላወቅከው ነገር ይጥሉሃል። ከዛ ብቻ ብዙ ነው። እኔ በህይወቴ ማለት ነው በህይወቴ ጌታን ያለ እድሜ ብዙ ነገር አየሁኝና ከዛ የውሳኔ ሰው መሆን ጀመርኩ። በቃ በህይወቴ ምንም ባጣ ማለት እኔ ለፍቻለሁ ጌታን እና ላይ ካልተውም ያልኩም ለዛ ነው። አንዳንዴ ውሳኔ ላይ ይህንን ነገር ስደርስ ማለት ነው ይህንን ነገር እንዳልሆን ቢፈልግ እግዚአብሔር ገባ አይደለ የሆነ chance አገኛለሁ ብዬ አስባለሁ። የሆነ ነገር ይሳካልኛል ብዬ አስባለሁ። Already ገባሁበት። ከዛ even እንኳን ይቅርታ ብለን እንኳን ይቅርታ አልተደረገልኝም። ገባ አይደለ ሁሉም የሆነ mood ለመያዝ ወይ የሆነች ሴት አድርጎ ነው የሚስልህ ወይ የሆነ ይሳሉኝ አይመለከተኝም። ገንዘብ ላገኝ፣ የሆነ መስመር ልዘርጋ፣ የሆነ ቦታ ልድረስ። ከዛ የሆነ ትወጣለህ ከዚህ ሀገር ገባህ? ነገሮች ሲመቻቹልህ ልምልህ ምንም ሲል ትወጣለህ። ወጥቼ በደንብ አድርጌ ደግሞ እሰራለሁ። አለቀ በቃ ይህንን ተቀበልኩኝ፣ አመንኩ።
ከዚህ ሀገር ለመውጣት
እግዚአብሔር ካለ ደግሞ ያው እግዚአብሔር
ከዚህ ሀገር ለመውጣት ለምን አትሞክሪም?
እንዴ ሳልሞክር ቀርቼ ይመስልሃል? ስላልተሳካልኝ እንጂ።
እርግጥ የእኛ ሀገር ሰው በጣም ችግር አለበት። አሁን እንደዚህ ብሎሽ ብሎሽ ስትወጪ እንገናኝ ምናምን ይልሻል ሰው። ሰው አስመሳይ ነው፣ ይሳደባል። ስትወጪ እንደዛ ማለት አይቀርም። እና እኔ የምመክርሽ ነገር በማታ ስተኝ እንቅልፍ እንድትተኝ የሚያደርግሽን ስራ፣ እረፍት የሚያደርግ ስራ ስሪ። እንዲህ ልበልሽ።
ጸልዬ ነው የምተኛው። ከአንተ በላይ ጸላይ ሊሆን ይችላል።
ጸላይ መሆንሽን አይደለም by the way ጸላይ ከሆንሽ እኮ ኃጢአትሽ እንደሚጨምራል እንጂ አይቀንስም እኮ። ለምን ትናንት ማታ ጸለይሽ፣ እግዚአብሔር ሆይ ከዚህ ነገር አስወጣኝ ብለሽ ከዚህ ህይወት መውጣት ፈልጋለሁ ብለሽ በነጋታው ያንን ህይወት የምታካሂጂው ከሆነ፣ አሁን ኪዳነ ምሕረት ትላንት አክብረሽ ዛሬ እንደዚህ የምታደርጊ ከሆነ ያንቺ ይብሳል። እያወቅሽ በድፍረት የምትሰሪው ኃጢአት እንዲሁም ይብሳል። ተረዳሽ?
ወይ ጉድ! ህይወት እንግዲህ ምርጫ አይደለችም፣ የተጻፈልን ነው የምትኖረው። እኔ በዛ
አይ አይደለም፣ ህይወትን ትመርጫለሽ እንጂ አይደለም።
አይ አልመሰለኝም።
ሰው የጻፈልህን ነው የምትኖረው ነው፣ የጻፈልሽን አይደለም። አንቺ ነሽ ታሪክሽ የምትጽፊው። እርግጥ እግዚአብሔር አዘጋጅቶልሻል፣ ግን አንቺ ነሽ መወሰን የምትችይው። አሁን ነገ
እንደዛ feel አታድርግ። በነገራችን ላይ ነው።
ስሚኝ፣ ነገ ከመሬት ተነስተሽ ለማኝ መሆን ትችያለሽ። ለማኝነት ተጽፎልሻል ማለት አይደለም። ስለወደድሽ ነው እያደረግሽ ያለሽ። ተረዳሽኛ?
እሱን ልንገርህ፣ fight እያደረግ ማለት ነው። አንዳንድ ሰው ልንገርህ፣ በህይወቱ ሁሌ fight እያደረገ ምንም የማይሳካለት ሰው አለ። አንዳንድ ሰው ደግሞ ገና ሳይሞክረው የሆነ ነገር ሲያስበው ብቻ የሚሳካለትም አለ። ብዙ እንላለን። በጣም የሆነ ድካምህን ያይልሃል እግዚአብሔር፣ የሆነ time ይቀይርልሃል።
አሁን ቅድም ኪም ካርዳሽያን አልሽኛ። ኪም ካርዳሽያን እንዴት እንደፈመሰች ታውቂያለሽ? በምን እንደፈመሰች?
ታውቃለሁ።
በምንድን ነው የፈመሰች?
ግን more ያወጣት የ porn ኡ ነው። ግን እሱ ብቻም ሳይሆን መጀመሪያ ላይ family እዛው ራሱ like የቀን ውሏቸው post ይደረጋል። ገባ አይደል? እሱ አውጥቷታል። መጀመሪያ ብዙም አለፋችም። ያ more አወጣት፣ አቀለለላት።
ልክ ነሽ እኮ፣ ግን ኪም የተለቀቀባትን ቪዲዮ ለማስጠፋት ስንት እንደታገለች አታውቂም?
ምን ባሏ ነው ያስጠፋላት። አለቀ።
አይ ስሚ፣ አንቺም ያንን life ለምትደግሚው የፈለገ successful ብትሆኚ፣ ቢሊዮነር ብትሆኚ ለሰው ማታሳየው ነገር ቢኖር አንደኛ የመጀመሪያው ምንድን ነው? ገላሽ ነው። ማንም ሰው እንደ ልቡ ማየት የሌለበት ነገር ገላሽ ነው እና ብትሳደቢ
እዚህ አጭር ቀሚስ እያደረጉ፣ ስማኝ መሆን እዚህ ጋር ጡታቸውን ለቀው እየሄዱ already አሳይተውታል እኮ። ምንም የተለየ ነገር አላረኩም ነው አይደለም። Reality ውን ነው እየነገርኩ ያለሁት። ምንም እኔ ላይ focus አታድርግ። ከልቤ ነው እየነገርኩ ያለሁት። ሙሉ እያደረጉት ልክ እንትን ሲባል አታምለጥ። እውነታውን እየነገርኩ
ስሚኝ፣ ፉክክርሽ ከሰው ጋር አይሆንም። ከአንቺ
እኔ ከሰው ጋር ተፎካክሬ አላውቅም። ተፎካክሬ አላውቅም። ምን እኔ ላይ እንደሚሄድ ነው ያየሁት።
አሁን እኮ ተፎካከርሽ እናት አለም እየነገርኩሽ ያለሁት ለምን አትሰሚኝም?
ገባ?
Negative እኔ አሁን እየመከርኩሽ ያለሁት negative ነገርም ይሁን ግን ነገር በማያሳቀቅሽ መንገድ አድርጊው። እኔማ ብትሰርቂ
እኔ አልሳቀቅም፣ እየነገርኩ ነው ሞንዬ። More ደግሞ ከዚህ ሀገር ስወጣ ማለት ነው አብሰዋለሁ ነው የምልህ፣ አብሰዋለሁ። ጌታን ከልቤ ነው።
ማን ይጎዳል? አንቺ ራቁትሽን ብትሄጂ ማን ይጎዳል? ማንም እኮ
እኔም አልጎዳም እኮ፣ make money፣ ገንዘቤን ልሰብስብ።
Make money አይባልም። Money make እያደረኩ ነው። Make money ሌላ ነገር።
ከዚህም በወጣ ማለት ነው የማደርገውን ነገር ነው። Even ራሴን አልጎዳውኝም፣ ሰው አልጎዳውኝም። ማወቅ ያለብህ ነገር መሆን ከዛ በኋላ በራሴ ለፍቼ ነው ያመጣሁት ብዬ ነው የማስበው። ገባ? ማንም ሰው support አድርጎኝ አይደለም የሆነ level ከፍ አልኩ ብዬ አልልም። የራሴን በራሴ አወጣሁት።
ሰው ብትጎጂ ይቻላል እያልኩሽ ነው። እኔ ደግሞ
ለምን ሰው እጎዳለሁ? ለምን ህሊናዬን እጠይቀዋለሁ? ለምን የዘራሁትን ነገር አጭዳለሁ? ሰው ስትጎዳ መልሰህ ራስህን የምትጎዳው።